ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ? Peace ናችሁ አላችሁ? እኔ ያለሁላችሁ አልሐምዱሊላህ። ዛሬ የምነግራችሁ የማሳያችሁ ነገርን የእውነት ነው ምላችሁ፣ እውነት ነው ምላችሁ፣ ትገረሙበታላችሁ፣ ትደነቁበታላችሁ። ከመጀመሪያ ጀምራችሁ እስከ መጨረሻ ድረስ ይሄንን ቪዲዮን አይታችሁ የፈጣሪ ታሪክን ወይም ደግሞ የፈጣሪን ትልቅነትን እንደዛውም ደግሞ በዚች ምድር ላይ ምን አይነት ምን አይነት ሰዎች ይገኛሉ፣ እኛ ያለንበትና ሌሎች ሀገሮች ያሉበትን እንትኑን ታዩበታላችሁ ማለት ነው። ምን ያህል እኛ ከፍ ያልነን ዝቅ ያልነን ወይስ ምንም የለንም ምናምን የሚለውን ነገር ማለት ነው። እዚህ ጋር ስናገርም ስለነ አያልቅበት ምናምን ነገር አጭር በመሆናቸው ብቻ ትንሽ ሊያሸማቅቋቸው የሚሞክሩ ሰዎች አሉ። ወይም ደግሞ የሆነ አለ አይደለም እነሱ አይመጥንሽም እሱ እንደዛ ምናምን የሚሉ ሰዎችን ስላየሁኝ ለዚህ ነገር ማስተማሪያ ይሆናቸዋል። አጭር ሰዎች እቃ የላቸውም። ይቅርታ፣ ይሄ ያለ ነገር ነው። ሲነገር ምናልባት ሊደብር ይችላል። ይሄ ኧረ ለምን ይደብራል? ያለ ነገር ነው። የተፈጠረ የተሰጠን ነገር ነው። እንካቸው ብሎ ፈጣሪ የሰጠን ነገር ነው። እንግዲህ መደበቅ አንችል፣ ምን ማድረግ እንችላለን? ለነገሩ ፓንት ወይ አፈር ቢ አፈር ያስበላሽ ደች ያስግጥሽ ምናምን እያሉ በጣም እንትን ያሉ ልጆች አሉ ማለት ነውና ይሄ ግን ፈጣሪ የሰጠን ነገር ነው። ስለዚህ ምንም ነገር የሚያሳፍር ነገር የለም። አጭር ስለሆነ እቃ የለውም ማለት አይደለም። ረጅም ስለሆነ ደግሞ እቃ አለው ማለት አይደለም። ገብቷችኋል? ረጅሙ ምንም የለውም፣ ምንም የለውም እንደ ቁመቱ የሚሆን እንዳይመስላችሁ ሴቶችዬ፣ እንደዛ እንዳትሸወዱ ማለት ነው። ከዛ አጭሩ ደግሞ እንዳያልቅበት ያሉ ወንዶች ደግሞ የእውነት ነው የምላችሁ ማስወለድ ይችላሉ፣ ፍቅር መስጠት ይችላሉ፣ ሁሉን ሁሉን ነገር ማድረግ ይችላሉ። እና ከዚህ ቪዲዮ ትማሩበታላችሁ ብዬ ስላሰብኩኝ እንደዛውም ደግሞ ለእኔ ታሪክ ነገር በቃ ተአምር ነገር ስለሆነብኝ እስቲ እስቲ ይሄንን ቪዲዮ እዩት ብዬ ነው ያሰብኩትኝ ማለት ነው። በዛ ቪዲዮ ላይ አውርቼበታለሁ፣ react አድርጌበታለሁ ወይም ደግሞ ተናግሬያለሁ አንዳንድ ነገሮችን። ይሄንን ቪዲዮ ከመጀመሪያ እስከ መጨረሻ ድረስ አይታችሁ ሀሳብና አስተያየታችሁን ስጡ። የፈጣሪን ታላቅነትን ትልቅነትንም ግለጹ። ምን ያህል ጀግና እናቶች፣ ምን ያህል ጀግና ወንዶች፣ ምን ያህል ጀግና ባልና ሚስቶች፣ ምን አይነት ጀግና ፍቅር እንዳለ ታያላችሁ ማለት ነው። በዚህ ውዶቼ ይሄንን አሁንም ደግሜ ደጋግሜ የምነግራችሁ ይሄንን ቪዲዮ ከመጀመሪያ እስከ መጨረሻ ድረስ እዩ። እንደዛውም ደግሞ ለምንድን ነው ቆይ like የማታደርጉት? ወላሂ እኔ ይሄንን ብቻ በጣም በቃ ድንቅ ነው የሚለው። ለምንድን ነው like የማያደርጉት? ይከፍሉበታል እንዴ? ኧረ ይሄ ነገር ብር ያመጣል እንዴ ያስከፍላቸው ይሆን ወይ እያልኩኝ ሁሉ ማሰብ ጀምሬያለሁኝ ማለት ነው። በጣም አንዳንድ ቅን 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 ሰዎች ብቻ ናቸው like የሚያደርጉልኝ የኔም ቪዲዮ ማለት ነው። I don't know ለምንድን ነው like የማታደርጉት? Like አድርጉ፣ subscribe አድርጉ። ስላያችሁ ስለምትመለከቱ በጣም አመሰግናችኋለሁ። ይሄንን ቪዲዮ እስከ መጨረሻ ድረስ ይዙ። ወደ ቪዲዮ። ይኸውላችሁ እንግዲህ ይሄ ነው ፍቅር ማለት። ያው ውዶችዬ ብዙ ጊዜ ያየሁት ነገር ማለት ነው። ልክ ባያልቅበት ሲያሾፉ ያየሁኝ ልጆች አሉ። እንደዛውም ደግሞ ይኸውላችሁ ወንድ ልጅ ማለት ነው። ወንድ ልጅ ምንም ትንሽ ቢሆን ምንም ችግር ቢኖርበት፣ አሁን ይሄንን የምታዩት ልጅ ማለት ነው ሚስቱ ምን የምታክል ጠብደል ናት። በጣም ነው የምታምረው። ቆንጅዬ ሚስት ነው ያለችው እና እሱም ቆንጅዬ ነው። ገብቷችኋል አይደለም? ግን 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 በቃ ወንድ ልጅ ስላጠረ ብቻ መስራት አይችልም ማለት አይደለም። ወይም ደግሞ ወንድ ልጅ የሆነ ችግር ስላለበት ብቻ ስራ መስራት አይችልም፣ ማስወለድ አይችልም ማለት አይደለም ማለት ነው ውዶች። እዩ እዚህ ጋር እሷ እንዴት እንደምታምር ቆንጅዬ ሚስት ነው ያለችው። እሱም ቆንጆ ነው፣ ቆንጅዬ ነው እና በጣም የተማረ ምሁር ነው። ይሄንን ልጅ አሁን ስታዩት ማለት የእውነት ነው የምላችሁ እኛ ሀገር ቢሆን ኖሮ እንዴት ይኮን ነበረ? ወይም ደግሞ እኛ ሀገር ቢሆንስ ኖሮ ይሄ ነገር ያለው እንግዲህ በጣም ብዙ ቤተሰቦች ልጆቻቸውን በየቤታቸው ደብቀዋል። ገብቷችኋል አይደለም? ትንሽ ችግር ያለባቸውን ልጆችም ማለት ነው። እና አሁን ይሄ ልጅ ፍቅር አግኝቶ ፍቅር እየሰራ፣ እንደዛውም ደግሞ የምታፈቅረው ሴትን አግኝቶ፣ የምትንከባከበው ሴትን አግኝቶ እሱም የሚንከባከባት፣ እዩልኝ፣ እዚህ ጋር እዩልኝ። ይኸውላችሁ ይሄ የሰርጋቸው ቀን ነው። ሰርጋቸውን እያከበሩ ነው። ለሰርጓ ቀን እያላት ያለው ነገር በጣም ደስ የሚል ልብ የሚነካ ነገር። ይሄ ፊልም አይደለም። ምን ምን አለመሰላችሁ? ይሄ የእኛ ታሪክ ፊልም አይደለም፣ ወይም ደግሞ ድራማ አይደለም፣ ወይም ደግሞ የ TV show አይደለም። ይሄ reality love ነው እና ይሄ በቃ አለ አይደለም አሮ ነው ብቻ ምን ብዬ ልንገራችሁ እና አያልቅበትም ቢሆኑ ሌሎች ሌሎችም ቢሆኑ የራሳቸው አይነት ሰውን ብቻ አይደለም ማግባት ያለባቸው፣ የራሳቸውን አይነት ሰው ብቻ አይደለም ማገናኘት ያለባችሁ። አሁን ስታገናኙ ያየኋችሁ ሰዎች ማለት ነው። የእውነት ነው የምላችሁ። ምናልባት እኛ ገና አላደግንም፣ እንጭጭ ነን እኮ ገና እኮ፣ ወይ ሰደበችን አትበሉ። ይሄ ሀቁ ነው፣ እውነቱ ነው። ገና አላደግንም። ገና በብሔር በዘር በምናምን የምንባላ የምንቧጨቅ ሰዎች ነን። ገብቷችኋል አይደለም? ግን ሰው ግን ሰልጥኖ የትና የት ደርሶ እሱ አሁን እውነት እውነት ነው የምላችሁ አሮ ነው እንዴ ይሄ ልጅ አለ ወይ፣ ይሄ ልጅ እውነት መስራት ይችላል ወይ ብላችሁም ልታስቡ ትችላላችሁ። ይሄ ቁጭ ያለበት ወንበሩ ማለት ነው የሆነ የሚነዳ ነው። መንገድ መንገድም ሲሄድ መንዳት ይችላል። እንደዛውም ደግሞ ትንሽ ከፍ አድርጎት ያስቀምጠዋል እና በጣም የሰለጠነ መኪና ነው ያለው። እንደዛውም ደግሞ የሰለጠነ መቀመጫ ነው ያለው እና አሁን እዚህ ጋር ለእሷ ፍቅሩን እየገለጸላት ነው ያለው ማለት ነው፣ ምንም አይነት ነገር ሳይገድበው። ግን እኛ እንዴት ነን ሲባል አላደግንም። እዩልኝ፣ እዚህ ጋር እዩልኝ፣ እያለቀሰች። ፍቅር ማለት ይሄ ነው ማለት ነው። እሺ፣ የግድ አንድ አይነት ሰዎች ብቻ አይደሉም መገናኘት ያለባቸው። እሷ አሁን ይህን የምታክል ዘግባ ነች፣ በጣም ትልቅ ናት። እንደዛውም ደግሞ የእውነት ነው የምላችሁ ልጅ አርግዛለች። አሁን ልትወልድ ነው፣ አርግዛለች። አይገርማችሁ? አይገርማችሁ? አሁን ይሄንን ሰውን ስታዩት እውነት መስራት ይችላል ወይ፣ እውነት አለውስ ወይ ብላችሁ ልትጠይቁ ትችላላችሁ። አሳምሮ ነው ያለው። የሰው ልጅ ግድንግድ ስለሆነ አይደለም አለው ወይ የለውም የሚባለው። ግብዳ ሆኖ የሌለው አለ። እንደውም ልፍስፍስ ያለ በቃ ምንም ነገር መስራት የማይችል አለ። እንደዛውም ደግሞ ይቅርታ አድርጉልኝ፣ ይሄ ያለ ነገር ነው፣ ሀቁን እየተናገርኩኝ ያለሁትኝ አይደለም። እንደዛውም ደግሞ እንደዚህ አይነት እንደዚህ አይታችሁት ደግሞ በቃ ይሄማ ምንም ነገር የለው ምናምን ነገር ስትሉ የእሱ ከዛ ከዘግባው ከግብዳው ከ2 ሜትሩ ይበልጣል ማለት ነው። ገብቷችኋል? እዛ ጋና ቁመት አንድ አይደለም እያልኳችሁ ነው። እሺ፣ አሁን ለምን እኔ አያልቅበት አሁን አለውስ እንዴ ምናምን ነገር እያሉ ያሉ ሰዎች ስላየሁኝ ማለት አሳምሮ አለው እና ሞክሪው ሞክሪው ሞክሪው። አያችሁ እዚህ ጋር ማለት ነው ወንበሩ ተቀምጦ የሚነዳ ነው፣ በራሱ ነው የሚሄደው ማለት ነው። እና እዚህ ጋር ደግሞ special የሆነች መኪና ነው ያለችው እና ልክ በሱ መጠን የተሰራች በጣም ምን ልበላችሁ በቃ ልክ እንደሌላው ብዙ ጣጣ የሌለባት። አሁን ስለዚህ ስለ መኪናዋ ምናምን ነገር እየተናገረ ነው። አሁን ሌሎቹ የሆነ እንዲህ እንዲህ የምታረጉት እንዲህ የምታረጉ እንዲህ እንዲህ የምታረጉት ነገር አለ አይደለም። እችኛዋ ግን special የሆነች መኪና ናት። በጣም ደስ የምትል መኪና ነች። በቃ በጣም የተማረች መኪና ነች ማለት ነው። በሰው ሀገር እንደዚህ አይነት ችግር ላለባቸው ሰዎች እንደዚህ ይረዳሉ ማለት ነው። እኛ ሀገር ግን እንደዛ ሆነው ከመፈጠራቸውም ብዛት እኛ እናሸማቅቃቸዋለን። ራሳቸውን ቀና አድርገው እንዳይሄዱ እናደርጋቸዋለን ውዶችዬ። እና ይሄ ነገር እውነት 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 ጥሩ ነው ብላችሁ ታስባላችሁ ወይ ብዬ ሳስብ በፍጹም ይሄ ጥሩ ነገር አይደለም። እና ሁላችንም ቢያንስ መብሰል አለብን። አሁን እኮ 2021 ነው እና 21ኛው ክፍለ ዘመን ነው ማለት ነው። አረ ወደ 22 ልንገባ ነው። አያችሁ፣ አሁን እዚህ ጋር አርግዤልሃለሁ baby ሊመጣ ነው ስትለው በደስታ ብዛት ይኸውላችሁ ሆዷን ይስማታል፣ ምን ይላታል። ፍቅር በቃ ይሄ ነው ፍቅር። ፍቅር ማለት ይሄ ነው። ፍቅር ማለት ይሄ ነው። Love is this, babies። በጣም ፍቅር ማለት ይሄ ነው። እና አጭር ሰዎች ይሰራሉ አይሰሩም የሚለውን ይሄንኛው እውነተኛ ማረጋገጫ ይሆናል ማለት ነው ውዶች። እንደውም አያልቅበት አሁን ስትነግራቸው ነው ገብቷቸዋል። አረገዝኩኝ ብላ ስትነግራቸው ለጓደኞቿ ምናምን ነገር እንዴት react እንዳደረጉ ምናምን የቀረጸችው እና እንግዲህ ፍቅር ያሸንፋል ማለት ነው። ፍቅር ይሄ እንደዚህ ነው። ይኸውላችሁ ልጃቸውን እያሳዩ ነው። አልትራሳውንዱን እያሳየች ነው ማለት ነው ውዶቼ። እና በጣም ደስ ይላል። ፍቅር ማለት ይሄ ነው እያልኳችሁ ነው። አሁን ደግሞ ቀጥዬ የማሳያችሁ ምንድን ነው ካላችሁ ሴት ናት። ስንት ሶስት ልጆች ወልዳለች። ባሏ ነጭ ነው ያገባችው። ጠርባ የሚያክል ረጅም ባል ነው ያገባችው። እሷ ደግሞ ሁለት እግር የላትም። እንደዛ ነው የተወለደችው። ወይ ተቆርጦ አይደለም ወይ እንትን ብሎ አይደለም፣ እንደዛ ነው የተወለደችው። እና ፈጣሪ ብቻ ግን ጤነኛ ልጅ ይስጣችሁ ማለት ነው ውዶች። ይሄ እንደዛ ነው ዱዓ ማደርግላችሁ ለእናንተ። እሷ ግን ማለት ነው ያ ምንም ነገር ሳይገድባት በቃ ከምንም ነገር ሳያስቆማት የምታደርገው በጣም ብዙ ነገሮች አሉና ያንን ነገርን አሳያችኋለሁ ማለት ነው። ይሄ እንግዲህ ድንቃ ድንቅ ነው። እኛ ሀገርና እኛንና እነዛ ሌሎች ሀገር ያሉ ሰዎችን ደግሞ ስታስተያዩ አላይና እታችንን ማለት ነው ውዶች። ይሄ ገና አላደግንም፣ በዚህ አይነት ነገር ገና ብዙ አልበሰልንም፣ አልበሰለም ጭንቅላታችንና አቦ ይመቻቸው። እንዴት አባታቸው ደስ ይላሉ።
Balbeel on the beat.
Inayay qurxoone sida qurcarooryaad nurka qaybinaysa.
ይኸውላችሁ ውዶችዬ እዚህ ጋር ደግሞ እንግዲህ ሴት ናት አሁን የነገርኳችሁ ማለት ነው። ይኸው እንደዚህ ሆና ነው የተፈጠረችው ወይም ከጊዜ በኋላ የመጣ ነገር አይደለም። እና አሁን ስንት ልጆች ይኸውላችሁ ቤት ታጸዳለች፣ ምን ትላለች፣ ምን ትላለች። ሶስት ልጆች አሏት። ሶስት ልጆቿን አርግዛን የወለደቻቸው ገብቷቸዋል። እና ስለዚህ ሰው ፍቅር አጭር ወይም ደግሞ ረጅም ምናምን ብላችሁ አትመርጡም ማለት ነው። በቃ ፍቅር ሲሰጣችሁ ይሰጣችኋል፣ ይታደላችኋል ማለት ነው። እና ለምን እናያልቅበትም ሆኑ ሌሎቹም ሌሎቹም እንደዚችው ረጅም ሰው ማግባት ይችላሉ። ፍቅር ከያዛቸው ወይም ደግሞ ፍቅር መሰጣጣት ይችላሉ ማለት ነው። ወንድየው በደንቡ አሳምሮ ማድረግ ይችላል፣ ዱዱም ማድረግ ይችላል። ሴቷም ደግሞ እንደዛው አሳምራ ማድረግ ትችላለች። ጤነኛ ልጆች፣ ትልልቅ ረጅም ልጆችን መውለድ ይችላሉ እያልኳችሁ ነው ማለት ነው። እና ትንሽ እዛችሁ ቦታ በቃ ሁሌም እዚያንኑ ነገር ማሰብ የለብንም፣ ማደግ አለብን። አስተሳሰባችንን ትንሽ ከፍ አድርገን ማሰብ አለብን። እና ፍቅር ያሸንፋል ሲባል ዝም ብሎ ብቻ በተረት በቃ በተረት እንደዚህ እንካችሁ ተብሎ የተሰጣችሁ የምትመስሉ የሚመስላችሁ ልጆች አላችሁ፣ አንዳንድ ልጆች ማለት ነው። ፍቅር ሁሉን ነገር ይችላል፣ ሁሉን ነገርን መቀበል ይችላል። እና በቃ ፍቅር የፈጣሪ ስጦታ ነው። በቃ ይቺ ይሄንን ብሏችሁ ሲሰጣችሁ እናንተ ፍቅር በፍቅር ሆናችሁ ቁጭ። ይሄ አጭር ነው ረጅም ነው፣ ቀጭን ነው ጥቁር ነው፣ ቀይ ነው ምናምን፣ ወፍራም ነው ምናምን ሳትሉ ማለት ነው። ጡንቻ አለው የለው፣ six pack ነው አይደለም ሳትሉ ፍቅር ያሸንፋል ሲባል በትክክሉ እውነትና እውነት ነገር ነው እያልኳችሁ ውዶች፣ ስወዳችሁ።